ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? ጤናማ ህይወትን ለምትከታተሉ በሙሉ ዛሬም በአዲስ ቪዲዮ ወደ እናንተ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ወዳጅ ዘመዶቻችሁን share በማድረግ እንድትጋብዙልኝ እወዳለሁ። እንዲሁም ደግሞ በተጨማሪ comment፣ share፣ like እና subscribe ማድረጋችሁን እንዳትረሱ። ጥሩ እየሄድን ነው። በተለይ subscribe በማድረግ ቤተሰቦቻችንን እናሰፋ በአክብሮት እጠይቃለሁ። እንግዲህ በአብዛኛው ሰው ሊጠይቀኝ የሚፈልገው ጥያቄ የደም አይነት ኦ ያላቸው ሰዎች ምን አይነት ምግቦችን መመገብ አለባቸው? እንዲሁም ደግሞ ይሄ በዚህ በተያያዘ ደግሞ ሰውነታችንን ለመቀነስ ምን አይነት ምግቦችንስ መመገብ አለብን? ወይም ደግሞ ከምግብ ይዘታችን ውስጥ ማስወጣት ያለብን የምግብ አይነቶች ምንድን ናቸው የሚለውን በተደጋጋሚ የምጠየቀው ጥያቄ ነው። ለዛሬው ቪዲዮ መልስ ይሆናል ብዬ አምናለሁ። ስለዚህ ቪዲዮ እስከ መጨረሻ ድረስ በመከታተል በድጋሚ like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። በቀጥታ ወደ ቪዲዮ ሳልፍ እንግዲህ የደም ምድብ ኦ ላላቸው ሰዎች ምርጥ ምግቦች ምንድን ናቸው የሚለውን በምንመለከትበት ጊዜ የደም ምድብ ኦ ላላቸው ሰዎች በተለይ የተለያየ አመጋገብና የጤና ጉዳዮችን ለመቆጣጠር የተሻለ የምግብ አይነት ሊመርጡ ይችላሉ። ይህም የደም ምድባቸው ከሌሎች የደም ምድብ በተለየ መንገድ የሚሰራ የምግብ ማቀናበሪያ ስርዓት አለው። በዚህ ምክንያት የተወሰኑ ምግቦች ለደም ምድብ ኦ ላላቸው ሰዎች በጣም ጠቃሚና ጤናማ ሊሆኑ ይችላሉ ማለት ነው። ከነዚህም መካከል በዋነኛነት ሊጠቀስ የሚችለው ፕሮቲን ነው። ፕሮቲን በጣም በከፍተኛ ደረጃ ለደም አይነት ኦዎች በጣም ይመከራል። እንግዲህ ፕሮቲን የያዘው የምግብ አይነቶችን ማግኘት የምንችል ከሆነ የደም አይነት ኦ ላላቸው ሰዎች የሰውነት እንቅስቃሴና ኃይል ለማግኘት ፕሮቲንን በብዛት ያስፈልጋቸዋል ማለት ነው። የተመረጡ ምግቦች ምን ይመስላሉ በሚለውን ስንመለከት እንግዲህ በዋነኛነት ቀይ ስጋ ነው። ቀይ ስጋ ስንል የላምም ሊሆን ይችላል፣ የበግም እንዲሁም ደግሞ የፍየልም ቢሆን ችግር የለውም። ቀይ ስጋ አዘውትሮ መመገብ ጥሩ ነው ማለት ነው። በተጨማሪም አሳ ነው። አሳ ደግሞ እንግዲህ በዋነኛነት salmon እና salmon እና mackerel የሚባሉ የሶስት የአሳ ዘሮችን ብትመገቡ በዋነኛነት ይመከራል ማለት ነው። እንዲሁም የዶሮ ስጋ ነው። በተለይ ከቆዳው ውጭ ያለውን የዶሮውን የሰውነት ክፍል ብትመገቡ ይመረጣል ማለት ነው። ስለዚህ ፕሮቲን የበዛባቸው ምግቦች ስንል በተለይ እንግዲህ ፕሮቲን በአብዛኛው የሚገኘው በከፍተኛ ደረጃ እንስሳት ተዋጽኦዎች ላይ ነው። እንስሳት ተዋጽኦዎችን በምንልበት ጊዜ የስጋ ተዋጽኦዎች ላይ ነው ማለት ነው። ስለዚህ የስጋ ተዋጽኦዎችን ባልበዛ መንገድ ግን መመገብ ይኖርባችኋል ማለት ነው። በሁለተኛ ደረጃነት በምንመለከትበት ጊዜ ከአትክልትና ከፍራፍሬዎች ውስጥ ለደም አይነት ኦ ላላቸው ሰዎች በጣም አስፈላጊ ናቸው ተብሎ እነዚህ ምግቦች like ቫይታሚን፣ ማዕድንና antioxidant ኦችን ይሰጣሉ። የተመረጡ አትክልትና ፍራፍሬዎችን በምንመለከትበት ጊዜ እንግዲህ ቀይ ሽንኩርት በዋነኛነት በጣም ጥሩ ነው። ማንኛውም ምግባችን ላይ ቀይ ሽንኩርት መጨመር ይኖርብናል ማለት ነው። እንዲሁም ደግሞ ቃሪያና spinach፣ ብሮኮሊ ብንጠቀም፣ እነዚህን የምግብ አይነቶች ብናካትት በዘወትር ከምንመገባቸው የምግቦች ውስጥ ማለት ነው በጣም አሪፍ ነው። ከፍራፍሬዎች ውስጥ ደግሞ በምንመለከትበት ጊዜ እንደ ብርቱካንና ሙዝ የመሳሰሉ የፍራፍሬ ተዋጽኦችን በምግቦቻችን ውስጥ ብናካትት በጣም መልካም ነው ተብሎ ይታመናል። እንግዲህ የእህል ዘሮችን በምንመለከትበት ጊዜ ደግሞ የደም አይነት ኦ ላላቸው ሰዎች ከፍተኛ ፋይበር ያላቸው እህሎችን መመገብ አለባቸው ተብሎ ይታመናል። ይህም ምክንያቱም እነዚህ ምግቦች የማዕከላዊ ስርዓትንና የማዕድን መጠንን ለመቆጣጠር ይረዳሉ ተብሎ ስለሚታሰብ ነው። እንግዲህ የተመረጡ እህሎችን በምንመለከትበት ጊዜ እንደ ባሮ፣ እንጀራና አጃ የመሳሰሉ የጥራጥሬ እህሎችን ብትጠቀሙ ይመከራል ማለት ነው። እንግዲህ ወደ ሁለተኛው ነጥቤ በማልፍበት ጊዜ ሰውነታችንን ለመቀነስ የሚያስችሉ የምግብ አይነቶችን ነው ማለት ነው። እንግዲህ የደም ምድብ ኦ ላላቸው ሰዎች ከፍተኛ የስኳርና የስብ ይዘት ያላቸው ምግቦች መቀነስ አለባቸው ማለት ነው። ይህም ምክንያቱም እነዚህ ምግቦች የሰውነት ክብደትንና የስኳር መጠን ላይ አሉታዊ ተጽዕኖ ሊኖራቸው ስለሚችል ነው ማለት ነው። እንግዲህ ለመቀነስ የሚያስችሉ የምግብ አይነቶችን በምንመለከትበት ጊዜ ቅባት ያለው አሳ ለምሳሌ salmon ና mackerel በተለይ ስባማ የሆኑ አሳዎችን በፍጹም መመገብ አይኖርብንም ማለት ነው። በተጨማሪም ደግሞ አትክልትን በምንመለከትበት ጊዜ አቮካዶና strawberry በፍጹም መመገብ የሌለብን የምግብ አይነቶች ናቸው ማለት ነው። እንዲሁም ደግሞ ከአትክልትና ፍራፍሬዎች ውስጥ እንደ ቅድም ከጠቀስኳቸው ውጭ ያሉትን ለምሳሌ እንደ የፈረንጅ ቃሪያ እንዲሁም ደግሞ ድንብላል የመሳሰሉትን መመገብ የለባችሁም ማለት ነው። በሌላ በኩል ደግሞ ራስን ለመጠበቅ የሚያስችሉ የምግብ አይነቶችን በምንመለከትበት ጊዜ የደም አይነት O ላላቸው ሰዎች ከፍተኛ ቅድም እንደጠቀስኩት የስብና የስኳር መጠን ያላቸውን መቀነስ ይኖርባቸዋል ብለናል ማለት ነው። እንግዲህ በአጠቃላይ በምንመለከትበት ጊዜ የደም አይነት O ላላቸው ሰዎች በተለይ የተለያዩ የአመጋገብና የጤና ጉዳዮችን ለመቆጣጠር የተሻለ የምግብ አይነት መምረጥ ይኖርባቸዋል ማለት ነው። በተለይ ፕሮቲን፣ አትክልትና ፍራፍሬ እህሎችን አዘውትረን መጠቀም ይኖርብናል ማለት ነው። በተጨማሪም ከፍተኛ የስብና የስኳር ይዘት ያላቸውን የምግብ አይነቶችን ከምግብ ይዘታችን ውስጥ ማስወጣት ይኖርብናል ማለት ነው። ይህ በምናደርግ ጊዜ የተስተካከለ የሰውነት መጠን እንዲኖረን፣ ጤናማ ህይወትን እንድንመራ ስለሚያደርገን ውድ የዩቲዩብ ቻናል ቤተሰቦቼ እነዚህን ከላይ የጠቀስኩላችሁን የምግብ አይነቶችን በመመገብ ጤናማ ህይወትን መምራት ትችላላችሁ። ይህ ቪዲዮ ለደም አይነት O ላላቸው ሰዎች እንዲደርስ share በማድረግ እንድታደርሱልኝ በአክብሮት እጋብዛለሁ። Like፣ comment፣ share ማድረጋችሁ እንዲሁም subscribe በተለይ ማድረጋችሁ እንዳትረሱ። በሌላ ቪዲዮ ተመልሼ እስከመጣ ለዛሬው ቻው ቻው።